Hi ውድ የናርዶስ ቱብ ቤተሰቦች፣ እንደምን አላችሁ? አለሁ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ YouTube ቻናሌ በሰላም መጣችሁ ብያለሁ። ለመጀመሪያ ጊዜ መጣችሁ ማለትም ለ YouTube ቻናሌ እንግዳ የሆናችሁም ካላችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ያው ሁለገብ ቪዲዮ ስለቅ ለእናንተ application ኑ ይመጣላችኋል ማለት ነው። ጠቃሚ ነው የምለውን ነገር በቪዲዮ ሰርቼ ወደ እናንተ ያደርሳለሁ። ውድ ተመልካቾቼ subscribe አድርጉኝ፣ አበረታቱኝ። ሰውን ለመርዳት ሰው መሆን በቂ ነውና subscribe እና like ከእናንተ እፈልጋለሁ። ውድ ተመልካቾቼ ዛሬ ቀለል ያለ ምሳ ልሰራ ነው። እንግዲህ ዛሬ የመረጥኩት ማካሮኒ መርጫዋለሁ። ማርካው ማለትም ይሄ ምንድነው የሚባለው? እውነት ጠፋኝ። እና ይሄንን የመረጥኩት እንደምታዩት የለበኖን ስሪት ነው። ማካሮኒ ይሄ ነው። ይህን በአትክልት ልሰራ ነው። አብረን እንሰራለን። አሁን ያዘጋጀሁትን አሳያችኋል። ይኸው እንደምታዩት ውድ ተመልካቾቼ ማካሮኒ ደርሷል። 10 ደቂቃ ብቻ ነው የሚያስፈልገው። በነገራችን ላይ 10 ደቂቃ ቀቀልኩትኝ። ሽንኩርት ደግሞ ሽሪምሪ አዘጋጀሁትኝ። እንደዚህ እንደምታዩት አሁን ሽንኩርትን ጠብሳለሁ ማለት ነው። በጣም ነው የምትወዱት። በጣም የሚጣፍጥ ምግብ ነው። ሞክሩት። እንግዲህ አሁን ሽንኩርት እስኪደርስ ድረስ የምጨማምራቸውን አታክልቶችን አዘጋጃለሁ ማለት ነው። አያችሁት? ይሄን ይመስላል ማለት ነው። በጣም ምርጥ ምግብ ነው። ቀለል ያለ ለራትም ለቁርስም ይሆናል። እኔ ደግሞ አሁን ያዘጋጀው ያለሁት ለምሳ ነው። እንደምታዩት ቀለል ያለ ምግብ መብላት ፈለግኩ። አያችሁ ሲበታተን ይሄን ይመስላል። ይሄ ውድ ተመልካቾቼ ሽንኩርቴ እንደምታዩት ይሄን መስሏል፣ ሙሽሽ ብሏል። ሽርምሪን የከተፍኩት ብያችኋለሁ። ዘይት ዘይቱን አንድ ማንኪያ ያክል ጨምራለሁ። ያው ዘይት አላበዛው ይመስላል እና እነዚህን አዘጋጀዋቸው። ከነዚህ ይችኛዋ ነጭ ሽንኩርት ናት። መጀመሪያ ነጭ ሽንኩርትን ጨምራለሁ። ሁለት ራስ ነጭ ሽንኩርት ነው የጨመርኩት። አሁን እዚህ ጋር ያለው ነጭ ሽንኩርትና ሽንኩርት ነው። ድንች አዘጋጅቻለሁ። አንድ ትንሽዬ ድንች እንደምታዩት በዚህ square አዘጋጀው። ይሄኛው ደግሞ የፈረንጅ ቃራ ነው፣ ትንሽ እያዘጋጀሁትኝ። ይሄኛው ደግሞ የብርቱካን ፍቅፋቂ፣ ያው እንደምታዩት ፈቀፈቅኩት በዚህ ማለት ነው። ብርቱካን ፍቅፋቂ ነው። ይሄኛው ደግሞ ቲማቲም ነው። ቲማቲሙን የውስጡን ሳይሆን ቆዳውን በወፍራሙ ላጥኩትኝና ከተፍኩኝ። እንደዚህ እሱም ሽርምሪ አድርጌ ነው የከተፍኩት። ይሄኛው ደግሞ ጎመን ነው። እንደምታዩት ይሄ ጎመን ነው። ይሄ ካሮት ነው። ካሮትን በሁለት አይነት ነው ያዘጋጀሁት። እንደምታዩት ይሄኛው በጣም ስስ ነው። ይሄኛው ደግሞ ወፈር ያለው። ይሄኛው ሶስ ይሆንልኛል። ይሄኛው ደግሞ ለማካሮኒው ማለት ነው እንትን እንዳይል እንዲታይ ማለት ነው። የከለሩን ያደምቅልኛል ማለት ነው። ይሄኛው ሶስ ይሆንልኛል። አሁን በመጀመሪያ ድንች እጨምራለሁ። ከድንቹ ከዚህ ጋር እንዲጠበስልኝ ይሄው ድንቹ ትንሽ እንደተጠበሰልን እነዚህ ደግሞ ተራ በተራ እንጨምራለን ማለት ነው። አንድ ጋራ ገብተዋል።
ሶሱን ጨርሰናል። አሁን ማካሮኒ ነው የምንጨምረው። ሁሉም ተጨምሯል። ማካሮኒ ጨምረን፣ በነገራችን ላይ በደንብ ነው የማማስለው፣ ልክ እንደ ገንፎ ነው የማማስለው። ምክንያቱም ሶሱ እዚህ ጥምዝ ውስጥ የማካሮኒ እንትን ውስጥ መግባት አለበት በደንብ እንዲጣፍጥ ማለት ነው። አሁን 3 ደቂቃ ሰጠዋለሁ። ከ3 ደቂቃ በኋላ ያያችሁት ብርቱካን ጨምቄ በዚህ መልኩ አዘጋጅቻለሁ። ጠብ አደርግበታለሁ፣ ትንሽ ጠብታ ማለት ነው፣ ጣዕሙን እንዲሰጥ። እንደምታዩት አሁን ጥሩ ጣዕም እንዲሰጥልኝ ጠብታ ነው የማደርገው። ምክንያቱም ጣፋጭ ነው ይሄ የብርቱካን ማለት ነው። ጣፋጭ ስለሆነ ትንሽ ነው የጨመርኩት። አሁን በደንብ ካማሰልን በኋላ መብላት እንችላለን ማለት ነው። ወደ ተመልካቾቼ መኮረናችን አልቋል፣ በቅቷል። በጣም ነው የሚያምረው። ታይ እንደሚባለው ሲያዩት ያላማረ ስበሉት ያቅራል ነው የሚባለው። ስለዚህ ማካሮኒ በጣም ነው የሚያምረው ከለሩ። እንግዲህ ስትበሉትም እንደዛ ነው። ሞክሩት። ቀለል ያለ ምግብ ነው፣ ብዙ ነገር አይፈጅም። አብረን እንበላለን እንግዲህ። ይኸው ምግባችን ደርሷል ተመልካቾቼ፣ መብላት እንችላለን ማለት ነው። መብላት እንችላለን። እንደምታዩት በጣም ነው የሚያምረው ከለሩ ብታይ በጣም ያምራል። ይሄን ይመስላል። በጣም ነው የሚጣፍጠው። ሞክሩት ሞክሩት። ቀለል ያለ ቁርስ በበርበሬ ከመስራት እንደዚህ ቀለል ያለ ነውና እስቲ ጣዕሙን ደግሞ እንቅመሰው። እንደነገርኳችሁ ነው። በጣም ነው የሚጣፍጠው በእውነት በጣም ይጣፍጣል። ውድ ተመልካቾቼ ለዛሬ የያዝኩት ቪዲዮ ይሄን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። እናታችን የቅድስት ድንግል ማርያም ምልጃዋ በረከቷ አይለያችሁ። ውድ ተመልካቾቼ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ፣ ተቀላቀሉ።